ይህ የአጎቴ ልጅ አዶናይ ይባላል። ከአሜሪካ ከመጣበት ቀን ጀምሮ ይህን በመሰለ guest house ውስጥ መኖር ጀምረናል። ለምን እንደመጣ በኋላ እነግራችኋለሁ።
You have a date or something?
Of course I have a date. ያውም በጣም ከሚያምር ቆንጆ ልጅ ጋር። ግን ለፍላጎታቸው ገደብ ማበጀት የማይፈልጉ እንደኛ አይነት ሽማግሌ አይን መንገዴን አርዝመውታል። የሆነ የማያልቅላችሁ መንገድ፣ የማይደርስላችሁ ሰዓት የለም የምትወዱትን ሰው እስክታዩ ድረስ። በጣም የምወደውን ዘፈን ከምወደው ልጅ ጋር እራት እየበላው በወይን እያጣጣምኩ ነፍሴን ደስ እያላት ሚኪ እንደሚያገባኝ ብዙ ቀን ነግሮኛል። ግን የቱ ቀን እንደሆነ እሱም እኔም አናውቅም። Oh God, I'm so in love.
እኔ በኋላ ስትወጪ ቁልፉን ለጎረቤት ስጭልኝ። እሺ?
በኋላ ትደውልኛል አይደል?
Of course.
ሁል ቀን መቼ እንደሆነ ልጠይቀው መጣና ሳገኘው ግን ስንፍላለሁ። ፍቅር ቦርሳ፣ ጌታ ሆይ ማንም ማመን ይቻላል? እሺ አሁን ምንድን ነው የሚሻለኝ? እወደዋለሁ፣ ግን አምላኬ ጉልበቱ ነኝ። እስከ መቼ በእንዲህ ያለ ድራማ ልቤ እየቆሰለ ልኑር? እባክህ ጌታ ሆይ፣ እባክህ ከኔ ጋር ሁን። ዛሬ እንኳን ደፍሬ ለምነው ይብቃሽ በለኝ።
ሰው ሱቅ መጥቶ ሳያስፈቅዱ ቴፕ መስራት ንዚ አንቺ
አንቺ ዝም በይ። አታምኚኝም ምን እንዳደረገኝ።
አንቺ ቆይ ቀድመሽ ልብሽን ለምን ትሰጫለሽ? ከዛ ትሰቃያለሽ። ቀለል አድርገሽ ያዢ እንጂ።
Hello፣ ይቅርታ እመቤት፣ አንቺ ጋር መደወል አልነበረብኝም።
ኧረ አንቺ ልጅ ወይ ስልኩን ዝጊ ወይም በትክክል አናግሪኝ። ምንድን ነው ግራ መጋባት?
ሜሮን ነው አይደለ ስምሽ?
አዎ፣ ማን ልበል የኔ እመቤት?
በእናትሽ ሚኪ ምንሽ እንደሆነ ሳትደብቂ ንገሪኝ። ንጽህት እባላለሁ። እባክሽ ሚኪ ምንሽ ነው?
ባለቤቴ ምን ነበር ማልበል?
ባለቤቴ።
ስሚ፣ ወንዶች ሁሉ ነገር የምርሽ እንደሆነ ካወቁ መቀለጃ ነው የሚያደርጉሽ። አንቺ ደግሞ ታበዛለሽ። ቆይ አንዴ እንኳን እስቲ ስሚ፣ መቀለድ መጫወታችን እንዴ?
ሰው እንዲሁ ነው በገላ የሚጫወተው።
እንዳንቺ አይነት የለማ። እስኪ ከእንደዚህ በቃ መቀለድ
ወይም መተው አይሻልም? ያለ ወንድ መኖር አይቻልም።
ጽዬ ሞች እውነት አይቻልም።
አሳይሻለሁ።
እንዴ ነፂ፣ ቆይ ጠብቂኝና ሱቁን ዘግቼ ልምጣ። አንቺ
ጌታ ሆይ ሲነጋ ሁሉ ስሜቴ ከላይ ላይ ይጥፋ፣ ነገን ሌላ ቀን አድርግልኝ። የዚህን ክፉ ፍቅር በውሃ ከገላዬ የሚያስለቅቅልኝ ኃይል ሊኖር የሚችለው አንተ ጋር ብቻ ነው።
ቆንጆ ወዴት ናችሁ? ቴሌብራስ?
አባባል ከመኪና ጋር match ያደርጋል። ለምን
እሺ መጣ። ይሻላል ይሻላል። የልቡ እባላለሁ።
ትርንጎ።
አትጠገ።
Wow. By the way መጀመሪያ ሴተኛ አዳሪነት ሀገራችን የት እንደጀመረ ታውቃላችሁ?
እኛ ምን አገባ?
እግዚአብሔር ጎንደር በጣሊያን በተወረረች ጊዜ የመጀመሪያ commercial sex worker ስም አትጠገብ ይባል ነበር። የኔ ቆንጆ ሙች ላንቺ አይገባም ይሄ ስም።
አመሰግናለሁ። ሴተኛ አዳሪ ሴተኛ አዳሪ ሆና እንድትቀር ያደረጋት ደንበኞቿ ናቸው።
Time ካላችሁ ማኪያቶ ምናምን አንጠጣም።
ያኮረፈ ጓደኛ የሚማታ ይመስላል።
ኧረ እግዚአብሔርን ኧረ ለማዳ ነው እንዴ አትፍሩት። እሱ ባህሪው ስለሆነ ነው፣ ጸባዩ ስለሆነ please በቃ።
ሰው በስርዓት መቀመጥ አይችልም።
ይችላል። በእግዚአብሔር በቃ እንሂዳ፣ ሰዓት አንፍጀ። የሆነ አንድ ሁለት ምናምን።
እንደዚህ አይነት መኪና ውስጥ ገብቼ አላውቅም። አንተ እንዲህ ያለቡ መኪና ከውጭ ውስጥ በጣም ያምራል።
ወይ ቆንጆ ምን ነው?
አንተ እንዴ ማነው?
በእናትሽ ቅድም የ sister ልጆችን ጭኜ ነበረ። በጣም ይቅርታ እሺ። አዎ እሺ። አሁን ወዴት ነው እንደው?
ማኪያቶ ወዳለበት።
ትላልቅ ባንክ አግኝታ
እሺ ንጹህ፣ ስራሽ ምንድን ነው?
ልትቀጥረኝ ነው ወይስ ለመታዘብ ነው?
እየታዘብሽኝ ያለሽው አንቺ ነሽ።
አዎ፣ ስትታይ ገና ወጣት፣ ዓለም እንኳን ሳይቀር ወደ አንተ ማምጣት የሚችል ሰው ትመስላለህ።
ቆይ ስካር ትርጉሙ ተቀየረ?
እውነቴን እኮ ነው።
ነው እየጀነጀንሽ ነው?
ይባላል። እሺ ብጀነጅንስ? በሆነ ሰው ተናዳል? ማናት?
በተራ ካሜራማን ደሞዝ መኖር አልፈልግም ብላ ጥላኝ ተነስታ ባዕድ ሀገር ሄደች። Short story.
አንተ ደግሞ ምን ምኗን ከራስጌዋ ደብቀህ ይሆን ባዕድ ሀገር ሄደች የምትለኝ? ብቻ ልጆቻችሁ እንዳዩ። ደግ አደረገች። እንደሱ አይነት ልባም ሴቶች ቢበረክቱ ልብ ያውሱኝ ነበር። ምስኪን ለመምሰል መጣር አያስወድድህ።
በእናትሽ ሰብሊ፣ ወይኔ በእናትሽ ተኝ እስኪ።
የነደርክ
ኧረ በእናትሽ ገና ነው እንዴ? ተኝ በእናትሽ አልነጋም። ምንድን ነው?
የኔ ቤት ነው እንዳትለኝ ብቻ። አንተ እና ንጹስ ማታ አብረን እንደገባን ግን አስታውሳለሁ። እንዴ የት ክፍለ ከዚህ ሌላ ቤት ይኖራል?
አንቺ
አቤልዬ በጣም ይቅርታ፣ እግዚአብሔርን አልጠበኩም።
አንቺ አላበዛሽውም እንዴ?
ቦርሳዬ
የታባሽ
ናትን እንዴት እንዳደረከኝ አይተህ? ንጹህ ናት።
ያው እዛ ከቢኒያም ጋር መኪና ውስጥ ፈልጊያት።
ስማ፣ ቤትህ ላይ ለሳትፈርስ ወጥተህ ቁርስ መበላ ይሻላል። ደግሞ ቤት አለኝ ብለህ ሌላ ሰው ይዘህ
እንደናንተ ቤት መንገድ ዳር ስላልሆነ ህፃን እባክሽ።
አልሰማም።
ከወንድ ጋር ላለማደር መወሰኔን የሚያረጋግጥልኝ የመጀመሪያ ሙከራዬ ነው። ማንም እንዳሻፉት የሚለው የጸበል ቅመሱልኝ ጽዋ ከመሆን አይሻልም? Hi, morning man. This is Seble, my friend I told you about.
Nice to meet you.
Okay፣ አልነገርኩም ለካ። የእሷ birthday ነበር፣ እሷ ጋር ነው ያደርኩት።
ባለፈው እኮ የእሷ birthday ብለሽ አምሽተሽ ነበር። Remember?
አይ፣ የእሷ እህት ለማለት ፈልጌ ነው።
ጥሩ ጊዜ ነበራችሁ?
አዎ።
ኩር ሰርቻለሁ። I love cooking in your kitchen. So fun.
እውነትህን ነው?
አዎ።
አዶኒ ከቤተሰቦቼ ሁሉ በተሻለ መንገድ የሚረዳኝ ያጎቴ ልጅ ነው። ከወንድሜ ለይቼ አላየውም። ብዙ ሰው አባቱን አያውቅም ሲባል ነው የምትሰሙት። አዶኒ ግን እናቱን አያውቃትም። ለዚህም ነው በማደጎ ከሚያሳድጉት ቤተሰቦቹ ተለይቶ እሷን ፍለጋ የመጣው።
Can I see something? እድሜሽን መጠየቅ ይችላል?
የኔ እንዴ? እንደፈለክ፣ ከፈለክ 19፣ ከፈለክ 20፣ ከፈለክ 18፣ እንደፈለክ።
እኔን ገምቺ። እኔን ገምቺ።
የምርህን ነው እንዴ? እድሜ ደግሞ ምን ይሰራል እንዴ?
ከመብላታችን በፊት ብትታጠቢ ጥሩ ነው።
አትጫወት። መጀመሪያ መብላትም ከፈለግሽ መብትሽ ነው ቆንጂት።
ሰብሊ ለካ ስራዋን ጀምራለች። ይሄኛው ቀልዷን መሆን አለበት። ሁል ጊዜ አሪፍ ሰው እንዲመጣ ቁጭ ብሎ ከመጠበቅ መሞከር ይሻላል ትለኛለች። ሎተሪ ለማሸነፍ በተደጋጋሚ ትኬት መግዛት ይኖርብን የለ እንደዛ።
ምንድን ነው ከልደት እንደተመለሰን ወደ ቤት አልገባም፣ ቀጥታ ወደዚህ ነው።
ማብራራት አያስፈልግም። በእናትሽ ርቦኛል። ቶሎ ታጠቢና ውጪ።
ምን ላይ ያለው?
ሴቶች።
እኔ እኮ የሚገርም ቢሮ ብትሄድ፣ መንገድ ላይ ብትሄድ፣ ከተማውን ብትዞር እንዳለ ቆንጆ አይደል እንደ ሞላው።
ቁም ነገር የላችሁም እንጂ ለቁንጅና ውድድር የወጡ ነው የሚመስሉት። ግን ታውቃለህ፣ የፈለግከውን ያህል ዓመት አብራቸው ብትቆይ ትተው ነው የሚሄዱት።
እና ምን ቸገረ? ሲሄዱ መተው፣ ሲመጡ በደስታ መቀበል። ምን በሌለበት ኩበት ለቀማ ነው የሚባለው። አንተ በእናትህ አትቅዝር እርሳት። ሌላ ሰው ደግሞ ሞክር። እኔ ምክር አለቀብኝ። በእናትህ ቢኒያም፣ በቃ ስሳቱን በእግዚአብሔር እንዴ።
አቤል፣ 4 ዓመት ሙሉ እኮ ነው የጠበቅኳት። በዛ ላይ ደግሞ ስንት ነገር አቅጄ።
ኡፍ በእናትህ አሁን ሲሰለችኝ ይሄ ነው። በእናትህ አንተ እያበርክ ነው እንደ የምትሄደው? እሺ አሁን በእናትህ አለቃ ሳይመጣ ወደ ስራ። እነዚህ ሁሉ የ cover ሞዴሎች ናቸው።
ኧረ እኔ ካሜራ መንካት ቀፎኛል። በተለይ ደግሞ ሴት ፊት መቆም እንዴት እንዳስጠላኝ።
ስማ፣ እንጀራ መብላት ካልፈለክ ትችላለህ። እሺ አሁን ሂድ። እኔ እነዚህ article ኦችን edit አደርጋለሁ።
አንቺ ቆንጆ እወድሻለሁ፣ አንቺ ቆንጆ እወድሻለሁ። This is a song about my days in the 251.
አንቺ አንቺ አንቺ።
አንተ ምን ሆነህ ነው? የሀገር ኬክ መሰለህ እንዴ እንደዚህ የምታጨማልቀኝ?
You started it. እኔ ከብለው ቆይቼ ነው። አንቺ ምን ሆነሽ ነው? እናቴ ብትሆን ኖሮ ግን ልጄ ብላልን ነበር የምትለኝ። I have this picture. ቶታል ጋር ኳስ መጫወት መታችና እቅፍ አደርጋ ስማኝ በርሰታችን እና ለማንም እንዳትነግር የፈለኩን ግዛበት ብላኝ ሄደች። ከዛን ቀን በኋላ የሞካት ይመስለኛል።
ቆይ አንዴ አልገባኝም። እናትህን አታውቃትም እንዴ?
ላያት ነው። ከ24 ዓመት ቆይታ በኋላ የመጣሁት። በጣም ናፍቃኛለች። ሳላውቃት Damn, this feeling is killing me.
መናገር እያቃተው ለምን እንደሚያነሳት እኮ ነው ግርም የሚለኝ። እሺ አሁን ወልዳ አግብታ አላውቀውም ብትለው ትዳሯ እንዳይበጠበጥ ትለዋለች።
አረ መጣልሽ ወይን ቀይ እና ቤልን አግኝቻቸው ያሉኝም ብታቂ ጋብዙን ስላቸው አይ በቃ እናንተ መጋበዣ ብር ምናምን የለንም አይሉ መሰለሽ የሞቱ።
እንደኔ አይነት አስቸጋሪ እናቱም የማያውቅ በአባቱ የሚያዝን ልጅ እንዳትወልዱ።
አዶኒ በጠበጥከን እኮ። አሁን ልናያት እንሄድልን።
አብሬያችሁ ነው የሚሄደው።
ምንም ችግር የለም፣ ምንም ችግር የለም።
ስማ እባክህ፣ ዛሬ ብቻዬን ማደር አልፈልግም።
ለምን ከእኔ ጋር ታዲያ?
እንዴ፣ ኧረ በእናትህ ከሴት ጋር ነው ማደር የምፈልገው። እንደውም ሰብሊ ጋር ልደውልላት።
በቃ በአንድ ቀን የተዋወቃትን ሴት ማደር አለብህ ማለት ነው?
ከዜሮ ቀን አይሻልም?
Hey አቤልዬ።
Hello ቆንጆዬ።
አለሁልህ የኔ ቆንጆ። በሰላም ነው የጠፋው?
አረ እግዚአብሔርን እኔ በጣም ስራ busy ስለሆንኩ ነው። ሳቅሽ እንዴት እንደናፈቀኝ። የት ነሽ?
እዚህ። የት ነህ አንተ?
ቦሌ አካባቢ። ቤት ደረስ ብዬ እወጣለሁ። ስትደርሽ ደውዪልኝ። እሺ እናቴ። እሺ።
አብረሽን ትሄጃለሽ አትሄጂም?
ተሳካላ?
እንሂድ እንሂድ።
እና አሁንም ከዚህ ፈረንጅ ጋር ነው እያወራሻለሽ?
ገና ብዙ ሳያቆየኝ አይቀርም። ምን እንዳለኝ ልንገርሽ። ምን መስራት ትፈልጊያለሽ? በቅርብ ቀን መጥቼ አይሻለሁ ምናምን የሚለው። እኔ ግን አላመንኩትም።
ኧረ
አንቺ ልጅ እንደ ባለፈው አይነት ስህተት እንዳልሰማ።
ስህተት አይደለም። እሱ ለመልከፍ ነው የሚሄደው። ስሚ፣ ከዚህ ልጅ ሳሚልኝ እሺ። Bye። ለምን ሳፈልግ እዚህ ድረስ መጣ?
ወይ ላስታውሽ ወይ ልጀምር። ጨካኝ ነሽ ግን።
እኛ ወጣቶች ነን። የሚጣፍጠን ነገር እንድናጣጥምበት ወጣትነት ተሰጥቶናል። ሰልፍ መጠቀም አይሻልም?
ዛሬ ገና ኮስተር ብለሽ ስትናገሪ።
አልሳኩም እንዴ?
አንድ ጊዜ ልሞክር።
Training ነው።
ከዚህ የተሻለ ቁም ነገር በህይወት ሰርተሽ ታውቂያለሽ?
እሰራለሁ፣ እኖራለሁ።
ምንድን ነው የምትሰሪው?
የሴት ልብስ መሸጥ።
ቤተሰቦችሽስ?
ደህና ናቸው። እንዴ አባዬን ታውቀዋለህ?
በቃ የህይወት ትርጉሙ ላንቺ ነው።
ብላ ጠጣ፣ ከጭንቅላት ላይ ዘይት አይታጣ፣ በጉብዝና ወራት ከምትወዳት ሚስት ጋር ደስ ይበል። ይህ በምድር ሳለ የተሰጠ እድል ፈንታ ነው። የምኖረው እድል ፈንታ ነው። Destiny።
እግዚአብሔርን ቁም ነገር ስታወሪ በጣም ታምሪያለሽ።
አንተ በእናትህ ቁም ነገር ቁም ነገር እያልክ ሙዴን አከሽክሸው።
እሺ ቆይ ማግባት አትፈልጊም?
ምን?
ማለት እኔ ላገባሽ እፈልጋለሁ ብልሽስ?
እንዴ እኔ መጀመሪያ ቤት ግዛ፣ መኪና ቀይር እልሃለሁ። ከዛ ደግሞ ቆይ ላስብበት እነግርሃለሁ እልሃለሁ።
አንቺ መኪና አለሽ? ቆይ ቤትስ አለሽ?
ሴት እኮ ነኝ። የአዲስ አበባ ሴት፣ ኢትዮጵያዊ ሴት።
ኢትዮጵያዊ ሴት ማለት የራሷ ምንም የሌላት ማለት ነው?
አላት፣ ግን ያው ከ makeup cosmetics ምናምን፣ ከዛ የተረፈውን ባሏ ከየትም ብሎ ይሞላላታል።
1900 ላይ ነው እንዴ ጭንቅላትሽ ቆሞ የቀረው?
ስማ፣ እኔ ለማግባት ሀብታም መሆን አለብን። እኔ መሆን የምፈልገው የሀብታም ሚስት ነው። ንጽሄ ጋር ደውልና ንጽሄ የት ነሽ? ውፍረት አስቸገረኝ፣ በእናትሽ ዋናን ጀምር። ምንም ችግር የለም እኔ እከፍልልሻለሁ፣ ስለ ብሩ አታስቢ። እሺ መጣ። በቃ pick አደርግሻለሁ። እሺ bye።
ከዚህ ሌላ የለሽም?
አለኝ። የሚያምር ሳሎን ውስጥ chimney ውስጥ የሚነደውን እሳት እየሞቅኩ በአንድ እጄ wine ይዤ በአንድ እጄ ደግሞ ከነፄ ጋር ስልክ ማውራት።
የሳሎን ቤት ድመት መስለሽ እ? ይሄ የሶፋ ላይ ውሻ። እሺ ቆይ ልጆች መውለድ አትፈልጊም?
እንዴ አትቆጣ፣ ወልዳለሁ። ግን ይኸውልህ ስንትም ይሁኑ ስንት ወይ ከሞግዚታቸው ጋር ቦታ ሄደዋል፣ ካልሆነ ደግሞ ከትምህርት ቤት አልመጡም። እንዴ እኔ ምን አገባኝ? የማችለው
Mama, Mama, you know I love you. Mama, Mama, you're the
ከአሁን በኋላ ስፈልግ መዋል የምፈልገው እንደዚህ አይነት መታታዊ በሆነ መንገድ ከኔ ጋር መገናኘት የሚችል ፍቅር ነው። ስለነካኝ የሚወደኝ ሰው አልፈልግም። ስላወራን ስላሳመንኩት የሚወደኝ ሰው አልፈልግም። ልክ እንደ እናትና እንደ ልጅ ፍቅር፣ ልክ ሳይተዋወቁ እንደሚፈላለጉ ሰዎች ፍቅር፣ እንደዛ ነው ልፈቀር የሚገባኝ።
to my soul.
ደስ ሲል እውነት በጣም ደስ ይላል። ግን አያምርም። እሺ
Whatever, whatever. እኔ እኮ የማይገባኝ አሁንም እንደዚህ ነበር ይፈልጋል ይፈልጋል አጎትሽ።
አሁንም የግል እንድትሆን ፈልጎ ይሆናል።
እኔ እኮ እንስሳ አይደለሁም። እናቴን የማወቅ መብት ያለኝ ዜጋ ነኝ።
በአሜሪካ እሺ፣ አንተ ስናገኛት ምንድን ነው የምትላት?
አቡሽ ነኝ፣ ልጅሽ ነኝ እላታለሁ።
አቡሽ ያለችው እኮ እሷ አይደለችም፣ እትዬ ናት። ልጅ ወልጄ እንደዚህ በተወደድኩ እንዴት ደስ ይለኝ ነበር።
ተንካረፍብሽ እኮ ቶሎ በይ እና ውለጂ።
ባልም ይሁን በዚህ ከተማ የለማ።
ሚስት ጌታ አለና ነው የማገባው።
አንተ ባል መሆን ብትችል አሁን ሚስት አጣ። ቢኒ፣ ይሄ ስራ ብላችሁ ከያዛችሁት ነገር ከምንም የማያደርስ ነው።
እማዬ፣ የሁላችሁም ችግር እኮ ግን ይሄ ነው።
እሺ ምንህን አይታ ታግባ? ፎቶግራፍህ ያነሳው አይበላ።
ልቤ። ልቤ ልቤን አይታ ነው የምታገባኝ የምፈልገው።
ይኸውልህ ልጄ አትቀልድ። እስቲ አባትህን ተመልከተው። የብር አባወራ ሆኖ ሰው ሁሉ ሲንቀጠቀጥለት አትመለከትም? አንተ ያችን ካሜራህን ይዘህ መዞር። እኔ ምን አለ መሰለህ እዚህ ሀገር የማይገባኝ ነገር ለሙያው ፍቅር አለን እያሉ የትም ሳይደርሱ ሲቀሩ ያሳዝናል። እና አንተ የማትወደውም ነገር ቢሆን ለወጥ አድርገህ ሰው ሁን።
እሺ እንደዚህ አይነት ነገር ብናደርግስ?
እስቲ ምን አይነት?
ለታዋቂ መጽሔት ፎቶግራፍ የማነሳ photographer ነኝ። ይሄን ሙያዬን አይታ ወይ ደግሞ ወዳ የምታገባኝ ሴት ካለች ከነገ ጀምሮ መታ ቤታችን መመዝገብ ትችላለች ወይ እናገባታለን የሚል ማስታወቂያ ብናስለቅቅስ?
አንተ ማስታወቂያ አያስፈልግም። ቆንጆ እኮ ነህ የኔ ልጅ። አንተን የምታገባ እንደውም ስለቷ የደረሰ ወይም አባቷ የመረቃት መሆን አለባት። በቃ መኪና ቀየረ እንዴ?
እኔ መኪና የደሌ ልጅሽ እያለሁ የሰው መኪና ታሚያለሽ? ታይ።
ምን መሰለ ያችን ቆርቆሮ ይዛችሁ ችግር እንዳይገጥማችሁ ብዬ ነው። ትራፊክ ይዟችሁ አያውቅም?
መኪናውም የተገኘው አቤል ጋር ነው።
በል እስቲ ደህና ዋል።
እሺ አሁን እማዬ ሸኙን ብላ ብትገባስ መኪና ውስጥ ምን ልታደርገው ነው? ይሄንን
ትቀልዳለህ እንዴ? የአንተ እናት እኔ መኪና ውስጥ ስማ፣ እኔ መኪና ውስጥ የሚገቡት እንዳለ የኮንዶም አድናቂዎች ናቸው።
ማታ አሪፍ ጊዜ ነበር።
በጣም እንዳየኋት ብቻ አይደለችም፣ ግብዝ ሴት ታውቃለህ። በቃ እንዴ አነፈረችኝ እንዳለች ነገር እኔ አላገባህም ነፃ ልታገባ ትችላለች። እኔ መሆን የምፈልገው የሀብታም ሚስት ነው ወይ? እንዳቃጠለችኝ።
እና ነገሩ ከቤተሰባቸው ያመጡ።
እኔ እኮ የሚያናድደኝ እንዳለ በቃ በግልጽ
ወዳጄ መኪናውን
አንደኛ ይሄ መኪና ነው መሰደቢያ፣ ላይ ላይ እንደ መሽገር ተጣብቆ ኧረ በእናትህ ቢኒ፣ እሺ ወዴት ነው የምንሄደው?
ተጣብቆበት ተጣብቀበት። ወደ ቢሮ እንጂ።
Wow አንተ እግዚአብሔርን ዛሬ አሪፍ ቀን ነው።
ቆንጆ ትመስላለች።
ኧረ በላት ትቀረፍ።
በልቻው አውቀሽ ነው የመጣሽው?
አንተ እንደምታነሳኝ አላወቅኩም።
ታምሪያለሽ።
Thank you።
የዛን ቀን ማታ እንደዚህ የምታምሪ አልመሰለኝም ነበር።
ሰካራም ብዙ ያይም።
አልሰከርኩም።
ጓደኛ ደህና ነች?
የትኛዋ?
ያቺ ያስለቀሰች ቆንጆ ናታ።
ስለ እሷ ማውራት አልፈልግም።
የሻይ ጊዜ አለ።
ቀጣዩ ሞዴል እስከሚያስተካክለው ድረስ ሰው ሳይኖረን አይቀርም።
እኔ አልበቃም።
የእኔ ስራዬ light ኦችን አስተካክሎ ጥሩ ጥሩ ፎቶዎችን አንስቶ ለአለቆቼ መስጠት ነው። ከንፈርሽ ላይ አድርጊ።
እጄም ጣቴም።
ጣትሽን።
የትኛው?
አትሳደቢያ።
አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ፣ በሰፈሩ ሁሉ የሚያማምር ሞልቶ ውበትሽ እንዳርማ የሚታየው ጎልቶ።
ሴት ሴት የሚል ወሬ አምሮኝ እስኪ የሴት ወሬ አውሪ።
ምን ላውራልህ?
ለምሳሌ ለምን dating site ላይ ሄድሽ?
Normal።
ማለት አንቺን የመሰለች ቆንጆ ልጅ ራሷን ለፈረንጆች expose ባታደርግ ደስ ይለኛል።
ይሄ fun ቀልድ ምናምን እኔ እንጃ ውስጥ የሌሉ ችሎታዎች ናቸው።
እና ባልሽን ለመፈለግ ነው በዓለም ዙሪያ ፎቶሽን የበተንሽው?
ስትለው ቀላል ነው። እኔ የሀገሬ ልጅ እንዳገባ እድለኛ አይደለሁም። ወይም ሰብለ እንዳለችው እውነትና ፍቅር በሌለበት ዘመን ብቻ ስለለፋ ይሆናል።
የማትረባ ጓደኛሽን መሳደብ ፈልጌ አይደለም። እውነትም ፍቅርም አለ። ግን ዋናው ትልቁ ነገር ምን እንደሆነ ታውቂያለሽ? ልብሽን ንጹህ አድርጎ መፈለጉ ላይ ነው።
ይሄ ገና እኮ የስህተትና የሙከራ ደብተር አይደለም። እኔ ቀፎኛል። ማንም እንዲነካኝ አልፈልግም። Sorry ብቻ።
እና ፈረንጅ ከዚህ ሁሉ የሚታደግሽ ይመስልሻል?
ለምን የፈረንጅ ፎቶ ሁሉ የመላክ የሚመስለኝ ጅል መሰለህ እንዴ? በእኔና በአንተ መካከል በጣም ልዩነት አለ።
ከሞዴልም ውጪ ስራሽ ምንድን ነው?
ለጊዜው ቱሪዝም ላይ ለመስራት እቅዶች። ከነጭ ታዳጊሽ ነው ያልከኝ? ወዳጄ ጋር በማሰብ ላይ ነን። በቃ እየዞሩ ስለ ሀገሬ ቁንጅና ማሳየት።
ያገባሻል።
በአንድ ቀን ብዙ ያወራል መሰለህ።
ከተግባባ ምን ችግር አለ? ማለት ራስ ስጋብዝሽ ስለ መንዘላዘልና ስለ መጋባት ብናወራስ?
እራት ጋበዝከኝ ማለት ነው?
ነው።
የት? እቤትህ?
ቤት የለኝ፣ ድስት የለኝ። ይቅርታ፣ ከፈረንጅ ጋር ስትይ ፈረንጅ መሰልኩሽ እንዴ? What?
ከምሬ ነው እናቴ ትሙት። እኔ ደስ ምናምን እንዴት እንደሚደረግ አላውቅም እያለ
ግን ቆይ ተፈጥሮን እኮ እንዳመጣጧ ማድነቅ ስጦታ ነው። የሚደነቀውን ማድነቅ፣ የሚጠላውን መጥላት። ከዛ ባለፈ ግን መሆን ለማዘን ካልሆነ በስተቀር ትርጉም የለውም። ዝም ብሎ ከመጠበቅ አጠባበቅን ማሳመር። ለዚህ ነው dating site ላይ የተገኘሁት።
በእናትሽ ማንን አገኘሽ?
እነ ቢኒም አቤልም ነበረ፣ አብሮ ነው የሚሰሩት።
የት?
እኔ እግሩ ስር እየተንበረከኩ እሱ ከንፈሬን እየነካኝ እኔ እየፈዘዝኩ።
ወደድኩት እንዳትይኝ አንቺ ነገር ደግሞ በኋላ እንዲያደርገኝ እንዲሆን እንኳን አልሰማሽ መስሚያ የለኝም። እግዚአብሔር።
Wow! አንተ የዛን ቀን ምንድን ነው አይናችንን ያወረን?
አይናችን ሲሆን ለምን አታደንቀኝ?
እግዚአብሔርን ይሄን ፎቶማ ከራስጌ ላይ ሰቅሏል።
ምን ብለህ ነው የምትወስደው አንተ አሁን?
እና ንጹህ ነች ብዬ ነዋ። በእናትህ ቢኒ።
አትወስደውም።
እሺ ስልኳን እኔ ላናግራት፣ ደውዬ እኔ ላናግራት፣ ስልኳን ስጠኝ።
አልሰጥህም። እንዲያውም በቃ እኔ እናንተ ከረረ ጸብ ውስጥ የምንገባው ከሆነ በዚህ ልጅ የተነሳ ነው የምንገባው። በቃ
ለምን በግልጽ ወድጃታለሁ አትለኝም?
እናቴ ትሙት አልወደድኳትም፣ ግን
ቢኒ come on ወዳታል አይደል?
አይደለም ልክ ስታወራልኝ የሆነ እህቴ እህቴ የሆነች ያህል ነው የሚሰማኝ።
You could buy me diamonds, you can buy me pearls, take me on a cruise around the world. Baby, you know I'm worth it. Then you lit my candles, ring my bubble bath.
ሁሌ መተን የምንዝናናበት ቤት እችን ትመስላለች።
በጣም ደስ ትላለች። ደግሞ ያጎቴ ልጅ jam እንዲያደርግ ስለጋበዝከው በጣም ደስ ብሎኛል። አመሰግናለሁ።
የፈለገ ሰው ከራት በኋላ ሄዶ እዛ መጨፈር ይችላል፣ ራሱን መግለጽ።
Dessert መሆኑ ነው።
መጠጥ ከጠጣሽ በኋላ ብቻ።
ሰላም ሰብለ ተወካችን ነው።
ትንሽ ትቆያለች።
በኋላ እሺ።
I will take you back, let you back in my heart one more time. So you know the way it feels to cry, the way that I cried when you broke my world in two. Baby, I learned the way to break a heart. I learned from the best. I learned from you.
Somebody must be in love.
ምን አግኝተሽ ነው? አንቺ መጓጓት እንደማትሽ ታውቂያለሽ አይደለም? ምን
የአዶኒ እናት አድራሻዋ ተላከልኝ። እኔ ፎቶ ቀድሜ
ቶሎ በይ ስትችይ፣ ቶሎ ቶሎ በይ ስትችይ፣ ቶሎ።
ቆይ እሱ ብቻ አይደለም። መረቃኪ next month ክች Next month.
እንዴ? አንቺ በእናትሽ ምን ያደርግ ወደ ውጭ፣ አሁን ወደ ውጭ።
Celebrate, let's celebrate.
አሜሪካዊ ወዳጄ የሚቴዎሎጂ መጽሐፌን ሳነብ ያየኋቸው የጣዖታት ቁንጅና ሁሉ ይገልጹሻል። የእነ አተና፣ የእነ ጁኖ። በእውነት እንደዚህ አይነት ፍቅር ለማንም ተሰምቶኝ አያውቅም። የወደድኩሽ ሕፃናት ገና ናፍቀው እንደሚያፈቅሩት ነው እያለ ያወራኝ በህልሜ ሁሉ ሲያቃዠኝ ነው ያደረው። ለሁላችንም ደስ የሚል ስሜት እየተሰማኝ ነው። የማንተዋወቅ ፍቅረኛሞች ልበል? በብዙ ብርና ቃላት ወደ ትዳር ለማምራት እየወሰንን ይመስለኛል። ከሁሉም በላይ አዶኒ እናቱን ለመጀመሪያ ጊዜ ሊያገኛት ስለሆነ አብረነው ልንሄድ ነው። እንግዲህ በፍቅር የሚዋደዱ ሰዎች ሲገናኙ ምን እንደሚመስሉ እናያለን።
አልስምህም። ሚስጥር መጠበቅ ትችላለህ?
Tell me.
እርጉዝ ነኝ።
What? ምን ነካሽ ሰብሊ? ምን ማለት ነው?
መጥፎ አላረግዝ እንዴ? አንተ አይደለም።
እንዴት እኔን እያየሽ ታረግዣለሽ?
ደግሞ አትቆጣ።
What the heck is wrong with you, girl? አረገዝኩ።
ማን ያረገዘ? ማን ያረገዘ?
ወንድ ማርገዝ ጀመረ እንዴ? ነው ከአሜሪካ ስለመጣ
እኔ እንደዚህ አይነት ቀልድ አልሰማም።
ሆነ በቃ።
I'm out. I'm out.
እሺ በቃ ይቅርታ። እውነት በጣም በጣም አዝኛለሁ። ግን በመጥፎ ጊዜ ስላልሆነ ትወልጂዋለሽ።
ያልተነካ ግልግል ያውቃል።
እኔ የመሰለች የምታምር ልጅ አንቀሽ ግደይ ብትባይ ታደርጊዋለሽ?
አንቺ እንደዚህ እንዳትዪ እንዴ! እንደዚህ አይነት ነገር መስማት አልፈልግም። ሙች አታስቂ። እግዚአብሔርን ካሁን በኋላ እንደዚህ እንድትይኝ አልፈልግም። እሺ በቃ እንደፈለኩ አደርገዋለሁ። በቃ ከፈለኩ ወልደዋለሁ፣ ካልፈለኩ እንደፈለኩ አደርገዋለሁ። እሺ።
እሺ በቃ sorry፣ በቃ ይቅርታ። ራሴን እንደወደድኩ ለማረጋገጥ ሰዎችን መውደድ ወይም የሆነ ሰው የግድ ማፍቀር አለብኝ ነው። ይህን ስሜቴ ነው መታገል ያለብኝ። ኮምፒውተሮችንም አዝዣለሁ። እስከዛ web page create ለሚያደርግልኝ ሰው footage የሚሆኑ ፎቶዎች ስለሚያስፈልጉ አንተ እንድታነሳልኝ ፈልጌ ነበር።
ልትከፊ አትሞክሪው። ከምር እወደድብሻለሁ።
ሁሉን ነገሬን ሰጥቼ እርቃኔን እንዳልቀር ፈራሁ።
ይሄን ያልደገነሽ እንዴ?
አልመስልም?
አትመስይም። ለማንኛውም ይሄን ነገር መወሰን አለቆቼ ናቸው የሚችሉት። መቼ መሄድ አሰባችሁ?
ቢፈጥን የመጀመሪያ ጉዟችንን ወላይታ ለማድረግ ነው፣ ከአጎቴ ልጅ ጋር ማለት ነው።
ሀብታም ለመሆን ቸኩለሽ ነው?
የምትፈልገውን ነገር በአይን ስታይ ህልም ህልም ይመስል የለ። ህልሜን በሆነ አይቼ አላውቅም። ብቻ ንግግሩን ለመሙላትና ምንም እያልተሰማኝ ለመምሰል እየጣርኩ ነው።
ደስ ስላለሽ በጣም ደስተኛ ነኝ።
አመሰግናለሁ። ግን እኮ ምናልባት እግዚአብሔር ብሎ ስራችን ውጤታማ ከሆነ ከምሰራበት መስሪያ ቤት አሸፍቼ ልቀጥር እችል ይሆናል። ካልተወደድክብኝ ማለት ነው።
ስትስቂ በጣም ታምሪያለሽ። ስትስቂ ዓለም ሁሉ የሚሞቅ ይመስለኛል።
ማለት ሳቅሽ እሳት ነው ፀሐይ ነው?
ምን ማለት እንደሆነ አላውቅም፣ ግን በቃ ይሰማል።
እሺ፣ ኑሮ እንዴት እያደረገ ነው?
እንደዚህ እጅሽን ስጪኝ። ከዛ ምን እንዳሰብሽ አውቃለሁ።
እጅሽን ስጭኝ። ጥሩ ጥያቄ ነው። ምን አሰብኩ?
እጅሽን ከለቀቁሽ መብላትሽን ትቀጥያለሽ።
ጠግቤያለሁ፣ እንዳትለቀኝ። ለምንድን ነው እኔ የምወደውን ዘፈን የሚወደው? የምበላውን ምግብ የሚያደንቀው? ሀሳቤን በቁጣ የማይቃወመኝ?
አሮኒ፣ አሮኒ፣ ምንድን ነው?
I think I'm gonna go crazy. I think I'm gonna go crazy. I'm praying for our journey.
እኛ ሀገር መንገዴ ሰላም አድርግልኝ ነው የሚባለው። ይሄ ድራማ meditation ምናምን እዛው ሀገር ስትሄድ ነው።
አባቴን አሉት።
ምን አለ?
He said, እሱ ድሮ ወላይታ አስተማሪ አለ። And my mother እኔን ከወለደችኝ በኋላ net ኮሌቲ ሰጠኝ።
So sad.
ምን አይነት ሰው ነው? እግዚአብሔር እንደዚህ ነው።
የለውም። እሺ፣ ስናገኛት ሁሉ ነገር ታሪክ
Hi ሰብሊ፣
ሱቄን ታውቀዋለህ እንዴ? እኔ መጣ።
አሽትቼ የደረስኩበት።
እናንተ ውሾች እኮ አልተቻላችሁም።
ንጹህ መነጋገር እንዳለብን ስለነገረችኝ ነው የመጣሁት።
ንጹህ ደግሞ አንዳንዴ ወጥ ትረግጣለች።
እግዚአብሔርን እኔም ያንቺ አይነት ስሜት ነው ያለኝ።
ስለምንም ነገር መስማት ያመኛል። ንጹህ መንገድ እንደምንሄድ አልነገረችም?
እግዚአብሔር ከማንም ጋር በዚህ አይነት ጉዳይ አውርቼ አላውቅም። ግን በቃ በተለያየ angle አውራት ብላ ስለላከችኝ ነው።
ለምሳሌ በምን?
የአጎቷ ልጅ ታሪክ አያሳዝንም? የሆነ እናቱን አጥቶ ብቻውን ነው።
አቤል የኔ ቆንጆ እናገኛት እኮ ነው የምንሄደው።
በቃ አያሳዝንም። ስመለስ ሆስፒታል ሄዳለሁ። ራይድ ከፈለኩኝ እጠራለሁ፣ እንሄዳለን። አሁን ልወጣ ነው።
እሺ፣ አንድ ጊዜ ቁጭ ብለሽ አውሪ፣ ይጸጽትሻል ግን።
አንተ ነህ እንደ ያረገዝከው ትወልዷለህ። የኔ ጌታ ሆዴ ውስጥ ባለ ነገር የመወሰን መብት ያለኝ እኔ ብቻ ነኝ። እሺ ከፈለኩ ወልደዋለሁ፣ ከፈለኩ ተፋዋለሁ። አሁን በሩን ታዘጋኛለህ።
እሺ እኔ
በሚቀጥለው ቀን ወደ ወላይታ ጉዞ ጀመርን። የአዶኒን እናት ፍለጋ፣ ፍቅርን ፍለጋ እና ለእኔ travel agency ከፈረንጅ ወዳጄ ጋር የምንከፍትበት የመጀመሪያ ፎቶግራፍ ጉዞ። የአዶኒን እናት ልንፈልግ ከመውጣታችን በፊት አገሪቱን በደንብ ማወቅ ስለነበረብን ወደ አጆራ ሄድን። ሁሌ የምናደርገው ነገር ፍቅራችንን በጠባብ መኝታ ክፍል ውስጥ ማጠር ነው አይደል? በእውነት ተፈጥሮ ግን ከዛ በላይ መጠለያ ትሆን ነበር። የፏፏቴው ግዝፈት እየተወረወረ ሲወድቅ ድንቅ የእግዚአብሔር ስነ ጥበባዊ ችሎታ እያየን ብንፈልግ ማድነቅ፣ ብንፈልግ መደናነቅ።
Oh God፣ ዋጋ የለኝም። በስማም ቁንጅና፣ በስማም ውበት፣ በምን አይነት ትኩስና ብሉኝ ብሉኝ በሚያስብል ቀለም ነው እግዚአብሔር ያስጌጠው። ከማውቀው ከተማ ለመጀመሪያ ጊዜ ተለይቼ እንደዚህ ያለ በተፈጥሮ አረንጓዴነት የታደለ ሀገር ማየቴ ደስ ብሎኛል። ፀሐይ ስትጠልቅ፣ ወፎች ሲንጫጩ፣ የሳሩ መዓዛ፣ የዘፈኑ ማማር።
Anybody want to take
ከሀገሩ ድረስ ማንቀዠቅዠውስ?
እዛ ጋ ያሉት ይታያል አሉ ነው። ሀገራችንን እኮ ማት ሊያወርዱባት የመጡ ነው የሚመስሉት።
እሺ የተቀበልኩት የብር ማዕትስ?
እባክህ ድህነትና ስንፍና ላይ መዓት ብዝንብ ይሻላል።
ሰው እየሆነ ነው የሚወልደው። እግዚአብሔርን አላረግም።
እሺ አሁን ምንድን ነው የማደርገው?
ይሄ እጄ ቪዛ ነው የሚመስለኝ። አይደለም አብራኝ የቆየችው ትቅርና የሆነ መንገድ ላይ ሁላ ራሱ ሰላም ያልኳት ወደ ውጭ ትሄዳለች።
ምን አደረግሽ? እቺ ደግሞ ገና ሳትሳሳሚ ነው የሁሉ ነገር።
ኧረ እና እስከማረግዝ ነው። ይቅርታ ሰብልዬ፣ እንደዛ ለማለት ፈልጌ አይደለም።
እኔ ልምከርህ፣ ከዚህ ስናገባ hug her, kiss her. Over there, that's how we do it.
እኛ ሀገር ደግሞ እንደዛ አይደለም። ዝም ብለህ ተነስተህ አስማትም ማክበር አለብህ። አጠገባቸው ስትቀርብ ነው እኔ እንጃ።
በቃ ከቢኒ ጋር have fun። ሰውዬ ሲመጣ ደግሞ ታገቢዋለሽ። End story።
ኔት የትኛው ሸሚዝ ከዚህ ሱሪ ጋር ይሆናል? ይሄ
ይህንን አድርገው ይሻላል። መጀመሪያ ከመልበስ በፊት ጺምን shave አድርገው።
እናቴ ትልቅ መሰየ እንደታይ ነው። Her little abush.
ቢኒስ?
He's out. ፎቶግራፍ ላይ ኒሳ። Is Seble still in there?
እንዲሁም ብሶባታል።
እሺ ቶሎ ቶሎ ብሉ፣ 5 ሰዓት ሆኗል። እሺ።
እሺ ታች እንጠብቃለን። እሺ ቁርስ እየበላን።
ብታይ ያለኝን ነገር ብታይ እንደዚህ አትይኝም። እሺ።
አንቺ ለምንድን ነው ወጥተሽ የማታወሪው? በጣም ደብሮኛል።
በቃ ብዙ መጥፎ ጊዜያቶች እንዳሉ ሁሉ አሪፍ አሪፍ ጊዜያቶችን አሳልፈናል። ምንድን ነው big deal ኡ?
ቀለል አድርገሽ ነው እባክሽ ወደዛ።
እንደምን አደራችሁ?
Hi ቢኒ፣
አለ ደበረኝ። በጠዋት ከተማ ደርሼ ልምጣ እኮ ብዬ
ምን ታሆናችሁ እንዴ? እሷም ደበረኝ አንተም ደበረኝ። እንብላ።
ከእርጉዝ ላይ መብላት ኖር አይመስልሽ? ቆይ ስታዩን ግን በቃ ምንም የማላውቅ አይነት መስላችኋለሁ። ለማንኛውም እንኳን ለዚህ ክብር አበቃሽ።
እሺ, can we go now? Guess I'm just a little nervous.
እንዴት ነህ? ሰላም ናችሁ? ሰላም ነው። እዚህ እናንተ አካባቢ ትያስካለች የሚባሉ አሉ?
አውቃለሁ።
አሉ? የቱ ጋር ነው ቤታቸው? ይሄ እዚህ ፊት ለፊት ያለው
ልጃቸው የሺ አብራቸው ነው የምትኖረው?
ልጃቸው የሺ ከዛሬ 6 ወር ነው ያረፈችው።
እናቴ ሞታለች ነው የሚለኝ ነው።
አዶኒ አዶኒ።
ይማለዱሻል እናቴ ይማለዱሻል፣ ዋይ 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 ብለውሻል፣ አፈር ወጥቶ ወጥቶ ተከምሮልሻል፣ እርዱ አንቺ ደርሰው ግቢ ብለውሻል፣ ዋይ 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 ብለውሻል። አንቺ ዘረሽ አትበይ ደፋ ደፋ፣ ቤትሽ መሰለሽ ወይ ጉድጓዱ ቢሰፋ፣ ዋይ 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 እንግዳውና ዋይ ዋይ አልዘን አገኘሽ ይሆን ዋይ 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 በይ ዋይ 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 ያለች ሄደች ወይኔ እንዳለች።
አንዳንዴ ያለምነው ያቀድነው ሁሉ በምን አይነት ቅጽበት ከፊታችን እንደሚጠፋና ተፈጥሮ ላይ ምንም አይነት ስልጣን እንደሌለን ሳስብ ከትንሽነት አልፎ ንጹህነት ነው የሚሰማኝ። ወንድሜ ቅስሙ ተሰበረ፣ ለማያውቃት ፍቅሩ ለእናቱ አዘነ። ሁላችንም እንደ አንድ ቤተሰብ በእንባ ተጠመቅን።
ከእሷ አባት ሌላ ሌላ ባል አግብታ ነበር።
ኧረ ሰብ ላይ አትጠይቅም እንደዚህ አይነት ጥያቄ። ምን ሆነሽ ነው? ለምንድን ነው ልጄን ለመፈለግ ያልቻልኩት አለችሁት ማለት ነው?
ልጄ ልጄ እያለች ነው የሞተችው። ለመፈለግ እጦት ይዟት ነው።
በቃ አዶኒ ጠይቃቸው የምጠይቃቸው አያትህ አይደሉም?
እኔ ተስፋ ማንነት እዚህ ጋር በቃ መናጤ እንዳልበቃ የተረገምኩ።
አዶኒ አዶኒ አዶኒ
ወይኔ ልጄ በስመ አብ
ለቅሶ እንዲያለቅሱ የእናቱ ዘመዶች ሁሉ ከያሉበት ተጠራርተው መጡ። ጻዳ ለብሰዋል። በሚያምር ዜማ በባህላዊ መሳሪያቸው በተቀነባበረ ያለቃቀስ ስርዓት ሴቶቻቸው እየተውረገረጉ ጨፈሩልን።
የእግዚአብሔርን ውሳኔ በለቅሶና በምሬት ከመቃወም በደስታ ይለወጥልን ብሎ መጨፈር ይሻላል የሚሉ ነበር የሚመስሉት። እምነት የነገን ማን ያውቅና ነው በእቅድና በራዕይ ነፍሴን የማደክመው፣ በምኞትና በተስፋ የምንገላታው። ለእኔ ትልቅ የመመለሻና ዞር ብሎ የማሰቢያ ነጥብ ነው የሆነልኝ።
ይቅርታ፣ በጣም sorry።
አይደል? ትንሽ ላጉርስ። በእናትህ።
This is not ያቅስ ስንት ነው?
እሺ ይቅርታ። በእናትህ okay፣ ይቅርታ።
እሺ በእኔ በንጹህ ይሁን።
ቀን ሙሉ ሳትበላ ማየት እኔን አይገለኝም ብለህ ነው? በእግዚአብሔር በፈለግበት ሰዓት ብላ።
ንጽዬ የኔ ቆንጆ የት ልትሄጂ ነው?
ቢኒ ጋር ፎቶዎችን collect ለማድረግ።
ፎቶዎችን collect ለማድረግ ምናምን ከምትይ ሄደሽ አያጅቦ ሳታማኝ ብልት ታርገኝ አትይው።
ባለቤቴ ከሳምንት በኋላ ይመጣል ለስራ።
ቆይ አትቀየሚኝና ንጹህ chat ከማድረግ በኢሜይልና text በስተቀር ድምፁን ሰምተሽ ታውቂያለሽ?
አላውቅም።
ለነገሩ ከአሜሪካ አይደል የመጣ እንዴ? ምንስ ቢሆን አሜሪካ አይደል እናቴ። ኧረ ንጽዬ ይሁን እሺ እናቴ በደንብ ይሁን። አይደል አንተ አውልቀው አውልቀው። ልጄ ላይ ሽታ እንዳይወጣበት ሄደን እንጠጣ።
ሽታ ምንድን ነው?
እናቴ እርጉዝ እያለች አምባ ሳጠጣ እንደዚህ አይነት ነገር ወጣብኝ። እንዴ ምንድን ነው አይደል?
ብትወልጂ በመወሰንሽ በጣም ደስ ብሎኛል። ሴት ትወልጃለሽ። ለእኔ እናት ለአንቺ በጣም ጥሩ ልጅ ትሆናለች። I will take care of you in the future and her.
እንዴት ነው? ሰላም ነሽ ወይ?
ሰላም ነው።
ጎረምሳሽን አገኘሽ? ትመጫለሽ ብሎሽ ወደ ጉድ ሲል ነበር።
አዎ ስራ ላይ ነው መሰለኝ።
Okay
መቼም ሰው ላይ
ማለት
መዞር አልፈልግም። በቃ
እንዲህ እንደቀናሽም አልናገርብሽም።
አይ እንዲያውም
እንዳሰብሽ እኮ እያደረገ አይደለም።
ማንም ሰው እኮ የለም።
ይኸው ይኸው። ሰብሌ ደህና ናት?
ደህና ናት።
ስልኬን አታነሳም፣ አትደውልም። ኧረ በእናትሽ እስኪ በእናትሽ የሆነ ነገር በይልኝ።
Hey.
አቤልዬ።
ዲና የኔ ቆንጆ፣ እንዴት ነበር ውስጥ?
Fine.
ዲና፣ አይ የልጁ የክርስትና እናት እንድትሆኝለት ይፈልጋል። በቃ።
አንተ
ይኸውልሽ አንድ ነገር ልንገርሽ፣ ስም
አንተ ከዚህ።
አሁን ቤት እንቀይር፣
እንጠጣ።
እንጠጣ።
እግዚአብሔርን ሌላ
እሺ አሁን ቆይ የት ነው ምንድን ነው የምንጠጣው?
ዛሬ መርዝም ቢሆን አብሬ ለመጠጣት ፍቃድ።
ጠጫለሽ? እኔ ደግሞ ያንቺን ፍቃድ ማሟላት ደስታዬ ነው። እንሂድ።
ሮሚዮ ሮሚዮ የናፍቆት ጭስ በአፌ እየወጣ ልቤ እንደተቃጠለ ላስነቃብኝ።
ሮሚዮ ሮሚዮ ልቤ ተቃጠለ ከንፈሬም ጨክኖ ሊነግርህ ታገለ። የናፍቆት መቼስ ህሊናዬን ገዝቶ አቅሌ እንኳን ቢጠፋ በፍቅር ተረቶ።
ኮከቦች ሆይ ስማችንን እየዘመራችሁ ወደ ገነት አስገቡን።
ቆይ ኮከቦች ሆይ እዚህ አጠገብ ያለችውን ቆንጆ አያችኋት አይደል? ለሱ ያለኝን ፍቅር እስከምነግራችሁ ድረስ እዛው ባላችሁበት ቆዩ።
ጨረቃና ቅርቤ ከጎን ስተኛ ከዋክብት ጓድ
ከኔ ጋር ስትሆኚ ስለምንም ነገር አታስቢ። ሙሉ ዓለምሽን ለኔ ስጪኝ።
እንኳን ቢተወኝ በፍጹም አልፈራም። የሕይወት ሞገሴ አንተ ነህ የኔ ዓለም።
ነገም ከስካራችን ካልነቃ ውሰደው።
ከነቃንስ?
ከነቃንማ ጉዳችን ፈላ።
እኔ ላንተ ብቻ ተፈጥሬ ቢሆንስ የልቤን ልዑሏን አንተም ቢያደርገው።
አብሬው ላመሽ፣ ላድር፣ ላብድ፣ ቃሌን ልረሳ ራሴን አሳምኜ ነበር የመጣሁት። ግን ስጋት ነፍሴን አሰቃየው። አገባለሁ ብዬ ቃሌን የሰጠሁት ፈረንጅ ባዕድ፣ ይሄ የአበሻ ቆንጆ ደግሞ የእናቴ ልጅ የእናቴ ልጅ። ለዚህኛው ማድላቴ እኔነቴን የሚገልጽ መሰለኝ። እውነት ኧረ ሰዎች ምን ትላላችሁ?
ነገ ስትመጪ ባታገኘኝስ?
ለምን አላገኘም?
ዓለም የቀለደች የቆመች መሰለኝ።
አንቺን አጥቼ መኖር ስለማልችል።
ከሹሩባዬ ስር ከጉንጉኔ መሃል ብሬ ወርቅ አምባዬ ኩራቴ ሆነሃል። የእምነቴ ምልክት የማህተቤ ክር የማላወልቀው ጌጥ ሆነሃል ጃምባ ሆነሃል ጃምባ ሆነሃል ጃምባ ሆነሃል
ንጽት፣ ዳግመኛ ይህን ሰውዬ ባታገኘው ደስ ይለኛል። እሱ ያደረግልሽን ምናልባትም ግማሹን ላላደርግልሽ ይችል ይሆናል። እሱ በገንዘብ ቢበልጠኝም እኔ በፍቅር በልጠዋለሁ። በጣም ነው የምወድሽ። አንድ ነገር ልንገርሽ፣ ልውጣ ልሂድ ምናምን አለ ከኔ ጋር መኖር ካስጠላሽ ምርጫሽ ካልሆንኩ በቃ ዝም ብለሽ ተነስተሽ ውጪ።
እሺ አንድ ስልኩን ስጠኝ፣ message እንዲያው እንዲሁም ይቀር ናልኝ።
Hello፣
የደወልሽው?
ከሰው ጋር ነው ከመጠጥ ጠርሙስ ጋር ያደርከው? ጠጥታችሁት ነው ተጠምቃችሁት? ቢኒ ምንም ምክሬን እየሰማህ አይደለም ማለት ነው። ሰካራም አግባ አልኩህ እ? እኔ እኮ ሚስት አግባ ነው ያልኩህ። ረጋ ያለች የደህና ቤተሰብ ልጅ ታምራለች። አትልቀቃት። እናትነቴን ላስከብር ብዬ ነው። አይ።
ድንጋይ ለመሆን ለምን ትሞክሪያለሽ? ቢያንስ ትንሽ ትንሽ እንኳን ሊሰማሽ ይገባ ነበር።
የትም እየዞሩ ችግኝ መትከል ይሄ ነው ትርፉ። እሺ።
አጥፍቻለሁ እኮ እኔ። አላጠፋውም አላልኩሽም ሰብሊ።
በእናትህ ለምን አንሄድም? ለምን ቆመህ ትጨቀጨቀኛለህ?
እሺ፣ ልጅሽን መግደል የምትፈልጊበት ሆስፒታል የት ነው?
ስትሄድ ታየዋለህ። አውቀህ ነው መሄድ አትፈልግም? አውቀህ ነው። ቢያንስ እንኳን አታደርሰኝም?
ምናልባት እኮ ተረጋግተን እንድናወራ ይሆናል። እኔ እኮ ፈልጌ አይደለም መኪናው የተበላሸ። አባትም ለመሆን አልተዘጋጀሁም። ላፈቅርሽ ሚስቴ እንድትሆኝ ፈልጌና አቅጄም አልነበረም። ግን የሆነ አንዳች ኃይል መንፈሴን ከነፍስሽ ጋር እያጣበቀ
ለምን ነው የማታዋሪኝ?
እሺ ምን ልበልህ? አንተ በእኔ ቦታ ብትሆን ምን ታደርጋለህ?
በአንቺ ቦታማ ብሆን ኖሮ የምወደውን ሰው አግብቼ እኖራለሁ። በቃ።
Message ኡን አንብበኋል አይደል? እሱ እዚህ ድረስ የሚመጣ እኮ እኔን ፈልጎ ነው።
ቢያንስ ምን ያህል እንደወደድኩሽ አይታይሽም?
አውቃለሁ። ይኸውልህ አንከራከር፣ በሰላም ነው መለያየት ያለብን። ውጭ ላለችው ጓደኛ ትደውልላታለህ? እሺ፣ ሌላ ጊዜ ስታገኘኝ አትጠላኝም አይደል?
ተረጋጊና አስቢበት። የምትወስኚው ውሳኔ ትክክል አይደለም።
አስቤበታል የኔ እመቤት።
ይሰራል። Anesthesia የሚሰጡት ሐኪም እስኪመጡ ድረስ ጠብቂ። አንድ ይቅርታ ወልጁ ታክሲ ላይ መጣች ነበረች።
ሰብሊን ከሀሳቧ ለማስጣል ያደም እገዛ ያስፈልገኝ ነበር። የሰብሊን ልጅ የእናቱ ምትክ አድርጎ እንዲያሳድግ እግዚአብሔር ዘይቤያዊ በሆነ መንገድ እንደነገረው ስለቆጠረ ከነርሷ ጋር ተመካከርንባት።
እንደዚህ አይነት ትንሽ ልጅ አይቼ አላውቅም።
አንቺ ሰው ልጅ እንዴ ድላ
Be lucky too one day. አንቺም የራስሽን ልጅ በክብር ውለጅ። እኔ ለወደፊት ህይወቷ እኔ adopt አደርጋታለሁ። እ?
መጀመሪያ የሰጠኝ ስራ ምንድነው? ውበት ለሚለው article ተስማሚ የሆኑ footage ኦችን አምጣ ነው የተባልኩት። ካሜራ ደግሞ የሚያየው እኔ የማየውን ነገር ነው። ስለዚህ ይህን ፎቶ ውስጥ ብዙ ነገር መግለጽ ይችላል። ውበት ማለት እኮ እየደጋገማችሁ ስታዩት የማትሰለቹት ነገር፣ የራሳችሁ አድርጋችሁ የምታስቡት አይነት ነገር ነው። ለምሳሌ ስለዚህ ልጅ ብዙ ነገር ማውራት እችላለሁ። ሴትነትን ማውራት እችላለሁ። ውበትን ማውራት እችላለሁ። በዛ ላይ ደግሞ በጣም ታምራለች። ከተማ ላይ ምን እየተደረገ እንደሆነ idea ው አለ? ለምሳሌ የእኛ ሴቶች ምን እንደሚፈልጉ እርግጠኛ ነህ? ትልቁ ነገር የሚፈልጉት ሁለት ነገር ነው። ምንድነው? ብርና አሜሪካን እንደሚፈልጉት። ለዚህ ፍላጎታቸው ይሁን ወይ ሌላ ነገር አላውቅም። የሚያደርጉት ትልቁ ነገር ምንድነው? ፎቶአቸውን ይነሳሉ።
እንዴ ቢኒያም፣ ምንድነው
በየኢንተርኔት ቤቱ ትክክል ነኝ።
ቢኒያም ምን ነካ እንዴ?
አስጨርሰኝ አስጨርሰኝ።
እሺ።
የሚያደርጉት ትልቁ ነገር ምንድነው? ኢንተርኔት ቤት ይገባሉ፣ የራሳቸውን ፎቶ post ያደርጋሉ። ይሄ እኮ በጣም ትልቅ ልንዋጋለት የሚገባው አይነት ነገር እኮ ነው። Even ከቅኝ ግዛት አይተናነስም። ሌላ ደግሞ እኔ እያወራላችሁ ያለው ስለ አንድ ሰው ነው። በተለይ ስለማውቀው ሰው ነው የማወራላችሁ። ግን እቺ ከተማችን ቢያንስ ሚሊዮኖችን ይዛለች። ይህንን ሀሳብ በውስጣቸው ይዘው የሚንቀሳቀሱ ሚሊዮን ሰዎች አሉ። ታዲያ ቆይ ልንሰራ የሚገባን ሚሊዮኖችን ስለሚደግፉ ሀሳብ ነው ወይስ ደግሞ አንድ ነገር ይዘን ነው መንቀሳቀስ የምንችለው?
ቢኒያም፣ ሰኞ በግል ላናግር እችላለሁ።
ሰኞ ትንሽ አልረዘመም? ስራዬን በፍቃድ አይደለም።
እስኪ በይ ፍረጂ ቅጣቴ አልበዛም ወይ አንቺ?
አስታወስከው መንገድ? Rewind ማድረግ ብችል ኖሮ አልፌያችሁ ሄድ ነበር።
ለነገሩ ቅጣት ብርቅ አይደለም። አቤል፣ ስለ ንጽህት ያልገባኝ በጣም ትልቅ ነገር አለ። መጥፎ ነሽ ብዬ ሳስባት በጣም ጥሩ ሆና አገኛታለሁ። ጥሩ አይደለሽም ስላት ደግሞ ከቤተ መቅደስ የወጣች ሴት ሆና አገኛታለሁ። ለምን ነው የምታይኝ?
መርሳት ነው። ምን ይደረጋል ታዲያ።
ሲዋደዱ መተጣጣት ይህ እኮ ነው ክፉ ቅጣት ያለ ወቅቱ።
አንቺ ጦጢት፣ እኔ ጦጣ፣ ይሄ ሁሉ አሜሪካን መሄድ ነው ስስ።
እኔ ግን ንጽ የሚያሳስበኝ ይኸውልሽ የምልክት ቋንቋ እንኳን ሳለምጂ ሰውየው መምጣቱ ነው። ቆይ ለምን ስልክ ደውሎ አላናገራት?
Okay, this is crazy. What?
I love you. I want to get married you. እውነቱን እኮ ነው። ልክ ነው። እንዲህ ነው የሚልሽ። እሺ።
እናንተ ግን ለምንድን ነው ጥሩ እድል የማትመኙ? አንዴ ለሆነ ነገር ደግሞ መመለስ አይቻልም። እኔን አክብሮ እዚህ ድረስ እስከመጣ ድረስ እኔ ደግሞ አገባዋለሁ።
ምንም ማድረግ አይቻልም።
እሺ፣ እንዴት ነኝ?
Perfect.
ንጹህ።
ምንድን ነው? ምን አይነት ቀልድ ነው?
ነይ ግቢ የኔ ቆንጆ። የኔ ቆንጆ።
ይጭ እንግዲህ ሁሉ ቀልድ በጅል ታላቅ ወንድሜ የተቀለደ ተራ ነገር ነበር ብላችሁ ታምናላችሁ? ያማል እንዴ? ምን አይነት ቀልድ ነው? ስንት ነገር እንዳበላሸብኝ ታውቃለህ?
Come on፣ እንደዚህ ማትበሳጪ።
እሺ በቃ እኔን መርዳት ከፈለክ በቃ እንሂድ እንፈልገው።
ደግሞ ማንን?
ወይኔ ይሄንንም መናገር አለብኝ? ምን የቀረ ሚስጥር አለ እንዴ? ማሚ ታውቃለች እንደመጣ? አዶኒ ያውቃል ማለት ነው።
You know sis፣ ይሄ የኔና የአንቺ ጉዳይ ብቻ ነው። ደግሞ የሚያገባሽ ወንድ ሙሉ ሴት ሆነሽ እንዲያገኝሽ ነው የምፈልገው። እንዴ ቆይ አንቺ ሞኝ ነሽ እንዴ? አንድ ማያውቅሽ ፈረንጅ ይሄንን ሁሉ ገንዘብ ሊልክልሽ ይችላል? እኔ ራሴ ነኝ።
እሺ በቃ
የት ነው የምንሄደው?
አቤል ስራ መልቀቁንና በጣም እንዳዘነብኝ ነገረኝ። የት የት ብዬ ልፈልገው?
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
እኔ ላንተ ብቻ ተፈጥሬ ቢሆንስ የልቤን ልዑሏን አንተም ቢያደርገውስ ቢሆንስ ተጨነቅ እያልኩኝ ያሰብኩኝ ፍቅሬ ስሞትልህ እስቲ መላ በለኝ። ጨረቃና ቅርቤ ከጎን ስተኛ ከዋክብት ጓደኞቼ ኮሩ በውበት ክብሬ እንኳን ቢተወኝ በፍጹም አልፈራም። የሕይወት ሞገሴ አንተ ነህ የኔ።
ህፃናት ገናን ናፍቀው እንደሚያፈቅሩት አፈቅርሃለሁ። እርስ በርሳችሁ ተዋደዱ ተብሎ እንደተጻፈ ያለ ስህተት ከልቤ እወድሃለሁ። እባክህ ይቅርታ አድርግልኝ።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ የምልሽ እወቂልኝ ባክሽ እንደምወደሽ።
ወደ ራት ፕሮግራም ከመግባታችን በፊት ሰርጋችን እንደዚህ ይመስል ነበር። ጊዜያት፣ አመታት መቼም የራሱን ታሪክ በፈለገው መንገድ ቀርጾ ያላብሰን የለ። ኦ፣ ሰብሊና አቤል ልጃቸውን በፈቃደኝነት አዶኒ እንዲያሳድጋት ሰጡት። የእናቱን ምትክ። ሰብሊ የጠላችውን እናትነት በጸጋ ተቀብላ ሁለተኛ ልጇን ለወንድም ያርግዛለታለች።
ታምራለህ ሙሽራንተማ አቤት መዋብ አያለ ግርማ ሙሽሪት ቆንጅዬይቷ እንደ ፀሐይ በራ።
አቤል ያሳዝናል። ምክንያቱም ዱርዬነቱን ትቶ አብሯት ለመሆን ቢጥርም አልተሳካለትም።
ሰርግ ደመቀ ዓለም ታየ። ሰርጋቸው ዛሬ ነው ዛሬ ዛሬ ነው ዛሬ ዛሬ ነው ዛሬ ይባረክ ይብቃ ለፍሬ።
እዚህ ሰርግ ላይ በጣም ደስተኛ ሆኖ ያየሁት አዶኒን ብቻ ነው።
ይብቃ ለፍሬ እልልታ የታል ጭብጨባ የታል ጭብጨባ የታል ጭብጨባ ሙሽራ ሚዜ ሲገባ ሚዜ ስትገባ ሚዜ ሲገባ እስክስታ የታል ጭፈራ የታል ጭፈራ የታል ጭፈራ።
Yeah, I gotta go. I got diapers to change, bottles to warm, and baby doll's hair to comb. So I love y'all. Love you so much. You need me to take that one? No. I love y'all. See y'all. It's good fun. See you.
ሁላችን የምንፈልገውን ነገር ያገኘን ይመስለኛል። ህይወት በምታገላብጠው የኑሮ ውጣ ውረድ ውስጥ ያገኘናቸው ሰዎች እንዳስተማሪ ካየን ጥሩ የደስታ ጊዜ እናሳልፋለን። ምክንያቱም ለህጓ ተገዢዎች ነንና። ጨረስኩ።